ስለዚህ ለእኛ ለመንግስት ልጆች ጌታ ኢየሱስ ክርስቶስ የሚናገረው ነገር ለነፍሳችሁ እረፍት ካገኛችሁ፣ primary በሆነው ነገር ላይ፣ አንገብጋቢና ፊተኛ በሆነው ነገር ላይ ምላሽ ካገኛችሁ በኋላ ሁለተኛው ነገር ለምን ያስጨንቃችኋል ነው እያለ ያለው። ይህንንስ ማ ያደርጋሉ አለ? አህዛብ ይፈልጋሉ ያደርጋሉ። By the way ጭንቀት የእናንተ አይደለም ነው እያለ ያለው። ለምን? በመጽሐፍ ውስጥ ሲናገር ምን ብሏል? እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ምን አድርጉት? ጣሉት። አሁን መጣልና ማስቀመጥ የተለያየ ነው። ብዙ ጊዜ የምናደርጋቸው ነገሮች ጸሎት፣ አምልኮ፣ እንደዚህ የሆነ አይነት ህብረት ስናደርግ ነገሮቻችንን ለጊዜው forget እናደርጋለን። ሲያልቅ ግን exist ያደርጋሉ። ቅድም ያስጨነቀኝ የረሳሁት ጉዳይ አሁን ተመልሶ ልክ ፓናዶል ወይ ፓራሲታሞል እንደወሰደ አይነት ሰው ማለት ነው። በዚህም ዘመን እየተሰጠን ያለ አገልግሎት ጊዜያዊ ማስታገሻ እንጂ ፍቱን መድኃኒት ሊሆነን ስላልቻለ ነው ይሄ ሁሉ የሆነው። ሰዎች የሰዎችን ጥያቄ የሚመልሱ ከሆነ አገልጋዮች ማስታገሻ ነው የሚሰጡት። እግዚአብሔር የሚለውን የእግዚአብሔር ልብ ሰምተው ከእግዚአብሔር የሚያመጡ ከሆነ ግን ፍቱን መድኃኒት ይሰጧችኋል። ስለዚህ ይሄ ፍቱን መድኃኒት ቃሉ ነው። ብዙ ሰዎች ለጊዜያዊ ችግር እንዲሆንልሻል፣ እንዲሳካልሻል፣ በዚህ ትወጫለሽ፣ ትገቢያለሽ ይባሉና ጊዜያዊ painkiller ወስደው ለጊዜው ይረሱታል ህመማቸውን። In the coming day ያንኑ ሰውዬ ወይ ደግሞ ሌላ ሰው ፍለጋ ይደውላሉ። አሎ እባክህ ጸልይልኝ፣ ተጨንቄያለሁ። አያችሁ፣ ሰዎች ደግሞ by nature የእግዚአብሔርም ቤት ውስጥ ሆነው customer focused ናቸው። ሰዎች ከዙሪያቸው ገለል እንዲሉ ራሳቸውን እንዲችሉ አይፈልጉም። ስለዚህ እንደ አሮን ጊዜያዊ እንትን መፍትሄ ያበጁና መንደር ውስጥ እንዲሽከረከሩ ያደርጓቸዋል። እንደ ሙሴ ግን ወደ ተራራው ወስደው ከእግዚአብሔር ጋር የሚያላትሟችሁ ሰዎች ትክክለኛ ሰዎች፣ ትክክለኛ አገልጋዮች ናቸው። በዚህ ዘመን የበዛው አገልግሎት በራስ ዙሪያ የሚያሽከረክር ነው። ከእግዚአብሔር ጋር የሚያላትም፣ ከእግዚአብሔር ጋር የሚያጣብቅ፣ ከእግዚአብሔር ጋር የሚያገናኝ ግን ጠፍቷል። ስለዚህ በራስ ዙሪያ የሚያሽከረክሯችሁ እስከሆነ ድረስ የሚያመጡላችሁ መልእክቶች እከኮቻችሁን የሚያኩ ናቸው። እዚህ ጋር አሳክኮኛል ስትሉ እዚህ ጋር ያክላችኋል። Secondary በሆነ ዙሪያ ላይ ብቻ አገልግለዋችሁ ነገ አሁንም ተቸግራችሁ ትመጣላችሁ። ለምን? Basic የሆነው issue አልተመለሰማ። Basic የሆነው issue የሚመለሰው ከእግዚአብሔር አፍ በሚወጣ ቃል ነው። መጽሐፉ ያለው ይሄንን ነው። ጌታ ኢየሱስ ክርስቶስ ሲናገር ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። By the word that proceeds from the mouth of God. Present continuous tense ነው። የየዕለት የየዕለት ነው። በየዕለቱ ቃሉ ካላከመኝ፣ ቃሉ ካላገኘኝ፣ ቃሉን ካልበላሁት ነፍሴ ዝም አትሰኝም። ለዚህ ነው ዳዊት ነፍሴ ሆይ አታውኪኝ ይላል። እንደ እብድ ከራሱ ጋር እያው አታስጨንቂኝ፣ እንዴ ምን ነካሽ? ሲያስገዛትም በእግዚአብሔር ታመኝ፣ እግዚአብሔርን አመስግኝ። አያችሁ፣ ነፍሱን እያስገዛት provoke እያደረገ ወደ እግዚአብሔር እያነሳሳት እያነቃቃት እንድትገዛ submit እንድታደርግ ያደርጋል። ነፍሴ ሆይ ይላል ስታዝንበት፣ እርሱ ኃጢአትሽን ይቅር ይላል። Sin conscious ስትሆን ሰይጣንም እየቆጠረ እንዲሰርከስ እንዲያርገሽ እንዲሆነሽ ሲል ማለት ነው። ይቀጥልና እሱ ደዌሽን ይፈውሳል ይላል።
ምናልባት ነፍስየው የምታነሳው በቃ እንዲህ ታምሜ እንዲህ ሆኜ ምናምን ከጌታ ጋር እየሆንኩ አይነት ነው። እርሱ ጎልማሳነትሽን እንደ ንስር ያድሳል፣ ምኞትሽንም ከመልካም በረከት ያጠግባል ይላል። አንዳንዴ ራስን በራስ ማከም አለ። ሐኪሞች ሁሌ በሌሎች አይታከሙም፣ ራሳቸውን በራሳቸው ያክማሉ። እኛም በእግዚአብሔር ቤት ውስጥ እንደ ሐኪሞች ራሳችንን በራሳችን ልናክም የተቀመጥን የተሾምን ሰዎች ነን። ስለዚህ ነፍሳችን ስትነሳ የነፍስን ጩኸት ከማስተናገድ ይልቅ ለነፍሳችን ጥያቄ ከቃል ውስጥ መልስ መስጠት መቻል አለብን። ዳዊት ብዙ ጊዜ እንዲህ አይነት warfare ገጥሞታል። ትሞታለህ ይለዋል። ልትሞት ነው ትለዋለች ነፍሱ። አንድ ጊዜ በእኔና በሞት መካከል አንድ እርምጃ ቀርቷል አለ። ሌላ ጊዜ ላይ ግን አልሞትም፣ በሕይወት እኖራለሁ፣ የጌታዬንም ስራ እሰራለሁ አለ። ዛሬም ነፍሳችሁ እያለቻችሁ ያላችሁ ሰዎች፣ ነፍሳችሁ እያሸኮሸኮች እየጮኸች ባለችበት ጉዳይ ላይ የነፍሳችሁን ወይም የስሜታችሁን ድምፅ ሰምታችሁ አታጩሁት። እግዚአብሔር መድኃኒት አለው። እግዚአብሔር ያዘዘው መድኃኒት ደግሞ ቃሉ ነው። በዶዝ ተቀምጦልናል። ከዛ ውስጥ አንስተን ልንጠቀምበት ይገባል። እግዚአብሔር ቃሉን እስከሰጠን ድረስ ከቃል ውስጥ እያወጣን ለሚመጡ ጥያቄዎች ሁሉ መልስ እየሰጠን እየገዛን እንጂ እየተገዛን ልንኖር እግዚአብሔር አይፈልግም። ቃሉን የማያውቅ ክርስቲያን ሁሌ እያለቀሰ ይኖራል። ሁሌ ሮሮ እያሰማ ይኖራል። ሁሌ ሰይጣን እየሳቀበት ይቀጥላል። ለሰይጣን እንደዚህ ብየዋለሁ፣ አይደለም በሕይወት ሬሳዬን እንኳን አታገኘውም። እግዚአብሔር ምንም ይሁን ምንም ሆነ እሱ ጻድቅ ነው። በሕይወቴ ላይ ለሚከሰት ለየትኛውም ነገር ፈጽሞ አፌን አላላቅቅም። ዘማሪዋ እንዳለችው እኔ አፌን አልከፍትም ለዓለም ክብር፣ እኔ አፌን አላላቅቅም አለች። የሰይጣን target ኡ እያጉረመረምሽ አፍሽን በእግዚአብሔር ላይ እንድትከፍቺ፣ እግዚአብሔር እንድታሚ፣ እንድትሳደቢ ነው። እስራኤላውያን በምድረ በዳ እግዚአብሔርን አሙት። በዚህ ምድረ በዳ አሁን እግዚአብሔር ውሃ ያደርጋል ያደርጋል አያደርግም፣ ምግብ ይሰጣል አይሰጥም ምናምን ተነሳ። እግዚአብሔርን አማችሁት አለው። ማጉረምረም እግዚአብሔርን ማማት ነው። እግዚአብሔር እንደ ሰው አይደለም፣ እንደ ወንድምሽ ወይ እንደ እህትሽ አይደለም። እግዚአብሔር ጻድቅ ነው። እግዚአብሔር ታማኝ ነው። እግዚአብሔር እንዳለው የሚሆን ነው። የተናገረውን ከማድረግ ማንም ሊያስቀረው የማይችል ብቻውን አምላክ፣ ብቻውን ሊረዳሽ የሚችል አምላክ። ስለዚህ አንድ ክርስቲያን በሕይወቱ ስኬታማ ለመሆን፣ በሁለንተናዊው ሕይወቱ ስኬታማ ለመሆን ምንድን ነው ማድረግ ያለበት ነገር? ሶስተኛ ዮሐንስ ቁጥር 2 ላይ ባነበብነው መሰረት ከትናንት ወዲያ ከአንድ ወንድም ጋር ስናወራ ዓለማውያን እየቀናቸው ነው፣ ዓለማውያን እየተሳኩ ነው፣ ብዙዎች እየጣሱ እየሄዱ ነው። አሁን ግን ነገር የከፋው እንደ እግዚአብሔር ቃል የሚኖሩ ለእግዚአብሔር ከሚኖሩት ጋር ነው አለ። ስለዚህ ይኸው ለቤት መኖሪያ ቤት ለሱቅ 8,000 ምናምን ብር ከፍላለሁ። አሁን ቢቸግረኝ በቃ ዘግቼ ከ system ውስጥ ልወጣ ነው አለ። ውስጤ ተቆጣ። ዓለማዊው ከተሳካ ክርስቲያኑ የማይሳካበት ምክንያት ምንድን ነው? እነሱ በአመፅ ሊሳኩ ይችላሉ። ሻሎም በአመፅ ሊሳካላቸው ይችላል። እኛ ደግሞ በጽድቅ ሊሳካልን ይገባል። በጽድቅ ልንወጣ ይገባል። ስለዚህ በህይወታችን ውስጥ የሆነ የተዛባ ነገር አለ ማለት ነው። ህይወታችን ቁልቁል፣ ኑሯችን ቁልቁል የሚሄድ ከሆነ የተዛባ ነገር አለ። ምናልባት መድኃኒት አወሳሰዳችን disordered ሆኗል።
የተሰጠንን prescription ጠብቀን አልተጠቀምንም። አያችሁ፣ ቀጥታ ህመማችንን ሊያገኘው አልቻለም ማለት ነው። ስለዚህ ለዚህ መድኃኒቱ ምንድን ነው ጌታ ኢየሱስ ክርስቶስ የተናገረው? ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። አያችሁ፣ order ኡን ላሳያችሁ። ዘዳግም 28 ላይ ሄደን ስናነብ፣ ሻሎም፣ ዘዳግም 28 ላይ ሄደን ስናነብ የእግዚአብሔር የአምላክን ሕግ ብትጠብቅ፣ ብታመልከው፣ ብትታዘዘው ይለና እነኚህ በረከቶች ሁሉ ያገኙሃል፣ እነኚህም በረከቶች ሁሉ ይገናኙሃል ይልና ብዙ ጊዜ የማናስተውለው ቃል ያሳድዱህማል ብሎ ይላል። አሁን order ኡን ላሳያችሁ። በመጀመሪያ እግዚአብሔር አለ። ከእግዚአብሔር ቀጥሎ ክርስቲያን አለ። ከክርስቲያን ቀጥሎ ለክርስቲያን የሚያስፈልገው need አለ፣ አቅርቦት። ስለዚህ ክርስቲያን እግዚአብሔርን ሲያሳድድ need ኡ ክርስቲያኑን ያሳድደዋል። ነገር ግን እንደዚህ ይሆናል። ክርስቲያን ፍርሃት ፍርሃት ይለዋል። የሚያየውን ነገር፣ የሚሰማውን፣ የገበያውን መውጣት መውረድ ምናምን የፖለቲካውን ይሰማና በስሜት ሕዋሶቹ እየተመራ መስጋት መጨነቅ ይጀምራል። ከዛ ምን ያደርጋል መሰላችሁ? Church መሄድ ያቆማል። ቃሉን ማንበብ ያቆማል። መጸለይ ያቆማል። አስራቱን መክፈል ያቆማል። ምን ማለት ነው? እግዚአብሔርን ማሳደድ ማለት እነኚህን principle ኦች መከተል ማለት ነው። ስለዚህ ልክ እነኚህን ያቆምና እግዚአብሔርን ማሳደድ ያቆምና ምን ያደርጋል? ፊቱን ከእግዚአብሔር መልሶ ወደ አቅርቦት ያዞራል። አሁን rotation ኑ እግዚአብሔር ሲሄድ ክርስቲያን ሲከተል፣ የሚያስፈልገው ሲከተለው ሲያሳድደው እንዲህ ነው። አሁን ግን ልክ ክርስቲያን ወደ እግዚአብሔር የነበረውን ፊቱን ጀርባ ይሰጠውና ወደ አቅርቦት ፊቱን ሲያዞር፣ አቅርቦት ደግሞ ከክርስቲያን ፊቱን ያዞርና ቀኝ ኋላ ዙር ይሆናል። አቅርቦት አሁን ማሳደድ ሳይሆን ክርስቲያንን፣ ክርስቲያን ወደሱ ሲዞር ይሸሸዋል። ክርስቲያኑ ክርስቲያን ሲሽ ማን ነው? አቅርቦት ሲሸሽ ክርስቲያን ማንን ለመያዝ ይሮጣል? አቅርቦትን ለመያዝ የሌለ ኃይሉን ተጠቅሞ ይሮጣል። እግዚአብሔር ደግሞ ክርስቲያን ስለጠፋበት እየተከተለው ስላልሆነ ክርስቲያኑን ፍለጋ እሱም ቀኝ ኋላ ዞሮ ክርስቲያኑን ያሳድዳል። በእንዲህ አይነት መልኩ አቅርቦት ሲሮጥ ክርስቲያን ሲያሳድደው፣ እግዚአብሔር ክርስቲያንን ሲፈልግ ሲሮጥ ሳይገናኙ እግዚአብሔርን ትተን ፊታችንን ወደ አቅርቦት አዙረን እግዚአብሔርን ጀርባ ሰጥተነው አቅርቦትን ስናሳድድ ዕድሜ ልካችንን ከእግዚአብሔር ቤት ውስጥ ወጥተን ተንከራተን እንቀራለን እንጂ በፍጹም አይሞላልንም። ፊታችንን ለእግዚአብሔር ሰጥተን ለሚያስፈልገን ነገር ግን ጀርባችንን ሰጥተን በትክክለኛው መስመር ከሮጥን እግዚአብሔርን ስናሳድድ ባሳደድንበት ፍጥነት በረከት እኛን ማሳደድ ይጀምራል። ኢየሱስ የተባረከ ይሁን። ስለዚህ ትልቁ disorder መቅደም የሚገባውን ትተን መቅደም የማይገባውን ነገር ማሳደድ መጀመራችን ነው። ከፊታችን ሊሆን ሊቆም ልናሳድደው የሚገባ እግዚአብሔር ነው። እኛ እግዚአብሔርን ስናሳድድ በረከት እኛን ያሳዳል። እኛ ግን በረከትን ማሳደድ ስንጀምር እግዚአብሔር ዞሮ እንደገና እኛን ለመያዝ ይሮጣል። እኛ በረከትንም አንይዘውም። እግዚአብሔርም እኛን በመፈለግ ውጭ ውጩን ሲያይ ውጭ ላይ እንቀራለን። ስለዚህ የመጀመሪያው ነገር first things first እንደሚሉት ፈረንጆቹ መቅደም ያለበትን ነገር ማስቀደም ነው። በህይወታችን ቅድም እንዳልኩት ፊተኛው ጊዜያችንን፣ ጉልበታችንን፣ ገንዘባችንን፣ አቅማችንን፣ ዕውቀታችንን ልንሰጠው የሚገባው የመጀመሪያው ነገር እግዚአብሔር ነው። እግዚአብሔር ነው። ከዚያስ ቀጥሎ ከእግዚአብሔር ቀጥሎ ሁለተኛው principle ከመንግስቱ ቀጥሎ የመዝራትና የማጨድ ሕግ ነው። በህይወታችሁ የምትዘሩት ነገር ከሌላችሁ ፈጽሞ የምታጭዱት ነገር አይኖራችሁ።
ይሄ ሕግ ለአማኝና ለአላማኝ የተሰጠ ልዩነት ሳይኖረው ብዙዎች Gentiles ጌታን የማያውቁ የክርስቶስ ተቃዋሚዎች ሳይቀሩ በሀብት በጣም ከክርስቲያኑ ይበልጣሉ። ለምንድን ነው ካልን ክርስቲያን በእምነት ድኛለሁ ብሎ ስለሚል መዝራትና ማጨድ ሕግ ላይ በጣም ደካማና ልል ነው። ስለዚህ እነኛ በመስጠታቸው እኛ እንኮንናቸዋለን፣ በመዝራታቸው እንኮንናቸዋለን። ከኛ ውጭ ያሉትን ሃይማኖቶችን ብንመለከት majority ዎቹ በዚህ ነገር የተባረኩ ናቸው። ይህን ሐሳብ እግዚአብሔር ጊዜ ሲሰጠን ሌላ ጊዜ ቀን ቀጥለዋለሁ። ለዛሬ ግን በዚሁ ላይ ላብቃ። ዛሬ እግዚአብሔር በቃሉ እንደተናገረን ያለንበት ሁኔታ እየተጨነቅን እየሰጋን ያለንበት ቢሆን እግዚአብሔር ዛሬ እንድናርፍ ይፈልጋል። በመዝሙር ውስጥ እረፉ እኔም አምላክ እንደሆንኩ እወቁ ያለ ጌታ አሁንም ሊያሳርፈን ከኛ ጋር ነው። ስለዚህ ጌታ ሆይ እንበለው፣ ሸክሜን፣ ጭንቀቴን፣ የሚያስጨንቀኝን፣ የሚያሳስበኝን ሁሉ ባንተ ላይ ጥላለሁ፣ ላንተ ሰጣለሁ በሉት። ለነፍስ ረፍት አግኝተን ለስጋ እግዚአብሔርን ማመን ሊያቅተን ሊያስቸግረን አይገባም። እግዚአብሔር አምላክ ነፍሳችንን በቃሉ እንድናስገዛ ይፈልጋል። ነፍሳችሁ ከምትላችሁ ይልቅ የእግዚአብሔር ቃል የሚላችሁን ነገር አስቡ። አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ሰዓት በጭንቀት ላሉ እረፍት በመስጠት የምትታወቅ የመዳን ምክንያት ይሆን እግዚአብሔር በነፍስ ጭንቀት ላለባቸው አንተን ለማያውቁ አባት እግዚአብሔር ሆይ በተለያየ ሱስ የታሰረች ነፍስ እግዚአብሔር ሆይ በተለያየ ልምምድ ውስጥ ገብቶ stress ውስጥ ያሉ ይህንን መልእክት የሚሰሙ በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም እንድትደርስላቸው ከስራታቸው እንድትፈታ እግዚአብሔር ለነፍሳቸው እረፍት እንድትሰጣቸው ጸለዩ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የሰማይ አምላክ እግዚአብሔር ሆይ ተጨንቃ ተጠባ በሕመም ተኝታ ላለች እግዚአብሔር በተለያየ ምክንያት በዕዳ ተይዛ ተጨንቃ ላለች አባት ሆይ እረፍትን የምትሰጥ አንተ ነህ። በጌታ በኢየሱስ ክርስቶስ ስም ስልጣን በዚህ ምሽት በሕልም በእንቅልፍ ልብ እንድትገናኝ ፈጽሞ በዚህ ሰዓት እየሰሙ ያሉ ነፃ እንዲወጡ እረፍት እንዲያገኛቸው ጸለዩ። እናንተ በእንዲህ አይነት ሁኔታ ያላችሁ ሰዎች ብትኖሩ በውስጥ ልታገኙ ትችላላችሁ። እንደዚህ ደግሞ ብላችሁ ጸልዩ። እግዚአብሔር ሆይ ከድካሜ ልታሳርፈኝ ትችላለህ። በልጅ በክርስቶስ ኢየሱስ በኩል ኃጢአቴን ይቅር በል፣ ነፍሴን አድናት፣ አሳርፋት፣ ተቀበለኝ ልጅ አድርገህ ብላችሁ ጸልዩ። እናንተ ደግሞ የነፍስ እረፍት ያገኛችሁ በስጋ መታመን አቅቶን ደግሞ እየተጨነቅን ላለን እጸልያለሁ። መጽሐፍ ሲናገር ፊልጵስዩስ 4:6 በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን በእግዚአብሔር ዘንድ እንዲታወቅ አድርጉ እንጂ በአንዳች አትጨነቁ ብሏል። ለእግዚአብሔር inform አድርጉ፣ ጭንቀትን አስወግዱ። ጸልያለሁ በኢየሱስ ክርስቶስ ስም ስልጣን በዚህ ሰዓት እጃችንን ጭንቅላታችን ላይ አስቀምጠን እንጸልያለን። አባት ሆይ በትንሣኤው ጌታ በኢየሱስ ክርስቶስ ስም እጸልያለሁ። ስለ ነገ በማሰብ የምትጨነቅ ነፍስ፣ ስላለፈው በበደል በኃጢአት ምክንያት የምትጨነቅ ነፍስ አሁን በክርስቶስ ኢየሱስ ደም እንድትታጠብ እግዚአብሔር ሆይ ይቅርታህ ምሕረትህ እንዲያገኛት እጸልያለሁ። በትንሣኤው ጌታ በኢየሱስ ክርስቶስ ስም ስልጣን አይምሮን ያዘ፣ መንፈስን ያዘ፣ ነፍስን ያዘ፣ ስጋን ያዘ ማናቸው ክፉ ምክር በኢየሱስ ክርስቶስ ስም ስልጣን ለቋቸው ሄድ። አሁን መለኮታዊ የሆነ ሰላም፣ እረፍት በኢየሱስ ስም አዘዝኩ። በኢየሱስ ስም አዘዝኩ። እንቅልፍ እጦት፣ እንቅልፍ እየተጋደሙ ዓይናቸውን አፍጠው የሚያድሩ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ማሽካቶ ሎሮስካ ሌቤኔ ማታጋ ሎስካዲያ አንተም ትተኛለህ፣ በተኛህም ጊዜ እንቅልፍህ የጣፈጠ ይሆናል እንደሚል በኢየሱስ ክርስቶስ ስም መለኮታዊ የሆነ ፍጹም ሰላም፣ ጸጥታን የተሞላ እረፍት ለቀኩ። መለኮታዊ ሰላም፣ መለኮታዊ እረፍት፣ በዚህ ተባረኩ። በኢየሱስ ስም ለአይምሯችሁ እረፍት፣ ለመንፈሳችሁ እረፍት በኢየሱስ ክርስቶስ በተጨነቃችሁበት ጉዳይ እግዚአብሔር ጣልቃ ይግባ። ከዚህ ሰዓት ጀምሮ ከተናገርኩት፣ ካወራሁት፣ ከሰበኩት ቃል የተነሳ በኢየሱስ ስም እረፍት፣ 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 እረፍት በኢየሱስ ስም በነገ ላይ፣ በጠፋባችሁ ነገር ላይ፣ በተወሰደባችሁ ነገር ላይ፣ በሰጋችሁበት ነገር ላይ በትንሣኤው ጌታ በኢየሱስ ክርስቶስ ስም ስልጣን የእግዚአብሔር መለኮታዊ ሰላም፣ መለኮታዊ እረፍት ይሙላባችሁ። በትንሣኤው ጌታ በኢየሱስ ክርስቶስ ስም አዘዝኩ። የትኛውም ደዌ፣ ሕማም ፓሎስ ታግራዲያስ የለቀቀ ይሁን። ልቀቃት በኢየሱስ ክርስቶስ ስም ስልጣን። እብደት እብደት የሚላት አይምሯን ያጦዘ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን የተወጋ ይሁን። ይወጋ። አምላኬ ሆይ እጅ ይዘርጋ፣ ክንድ ይዘርጋ፣ ብርታት ይምጣ፣ ጉልበት ይምጣ። በኢየሱስ ክርስቶስ ስም ስልጣን በስራ ምክንያት የሚጨነቅ ነፍስ ፈጽሞ መፈታት፣ ሰላም ይሁን። የፈራኸው አያገኝም። የደነገጥክበት ነገር አይውረስ። በኢየሱስ ስም እግዚአብሔር መድኃኒትን ያደርጋል። ሌዶስታ ፕራጃ ሌኮማስኪኒ ጋላንዶስቶ ኮባ የተወሰደባችሁ ነገር በኢየሱስ ስም ይመለስ። የተነጠቃችሁት ያላግባብ የተወሰደባችሁ በጌታ በኢየሱስ ክርስቶስ ስም በዚህ ምሽት ይመለስ። የትኛውም የሄደባችሁ ምርኮ፣ የተነጠቃችሁት ጸጋ፣ የተወሰደባችሁ ብርታት፣ የተወሰደባችሁ ጉልበት በጌታ በኢየሱስ ክርስቶስ ስም አሁን አሁን እየተመለሰ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የእግዚአብሔር መገኘት ማካቱ ባጂና ማግራዲያስ ተካላዲያ በመንፈሴ ላይ የመጣ ሎጆ ቦስታ ክራቤኔ ሜጋንዳ ይነቃነቅ። በውስጣችሁ ያለ ጸጋ የተቀበረ የተደበቀ የዘነጋችሁት እንዴት ልውጣ ከዚህ ነገር ባላችሁበት ነገር እግዚአብሔር እጁን ልኳል። በኢየሱስ ክርስቶስ ስም ሳምሶን ለአንዴና ለመጨረሻ ጊዜ ጸለየ። እባክህን ስለ ሁለቱ ዓይኖቼ እበቀል ዘንድ አለ። ለበቀል እየለመናችሁ ያላችሁት ቅባት በኢየሱስ ስም ጉልበት በሕይወታችሁ ላይ ተለቀቀ። በትንሣኤው ጌታ በኢየሱስ ክርስቶስ ስም አሁን መለኮታዊ ኃይል ታዲያ ባንዶስታ ሎባ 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 ሎባስ ሬባ ካስታ ካቻጋላባዳባካቲያ አይ ሽለፍ በኢየሱስ ክርስቶስ ስም ይለፍ። ዓይን ይከፈት፣ ዓይን ይብራ በኢየሱስ መለኮታዊውን ነገር ማየት፣ መለኮታዊውን መረዳት፣ ቃሌን መረዳት፣ ቃል ማንበብ ያቃታቸው ቃል ዝም ብሎ ማፍጠጥ የሆነባቸው በኢየሱስ ክርስቶስ ስም የቃል ፍቺ በሕይወታቸው ላይ እንዲያበራ የንባብ መንፈስ እንዲለቀቅላቸው በኢየሱስ ክርስቶስ ስም መለኮታዊ ጉብኝት እንዲሆን ተስፋ ያስቆረጣቸው እንዲወጋ ጸለይኩኝ። በነገር ሁሉ መከናወንን እግዚአብሔር ይስጣችሁ። ከተያዛችሁበት ከየትኛውም እስር ቤት በኢየሱስ ስም ማምለጥ፣ መፈታት፣ መውጣት ይሁንላችሁ። ኤፍታህ ብያለሁ። በኢየሱስ ስም ነገራችሁ ይከፈት፣ ይለቀቅ። ሌባሳ ካቱራሻ ካታጋላዲያ እግዚአብሔር የተናገረውን በሕይወታችሁ ላይ የሚፈጽምበት ምሽት በኢየሱስ ስም ይሁን። ሕልሞቻችሁ ይመለሱ፣ ራእዮቻችሁ ይመለሱ። በኢየሱስ ስም ይሄ ምሽት የያዕቆብ ምሽት፣ የያዕቆብ ሌሊት ይሁንላችሁ። ብቻችሁን በምድረ በዳ አለሁ ለምትሉ በኢየሱስ ክርስቶስ ስም እግዚአብሔር በዚህ ምሽት ይገለጥላችሁ።
ይድረስላችሁ፣ ይጎብኛችሁ። በኢየሱስ ክርስቶስ ስም ጸልያለሁ። አባት ሆይ ከፍ በል ስለ ክቡር ቃል፣ ክብሩን ሁሉ አንተ ውሰድ። የሰማይ አምላክ እግዚአብሔር ይባርካችሁ። አብራችሁኝ በትዕግስት የተከታተላችሁ፣ የሰማችሁ፣ ያደመጣችሁ፣ እግዚአብሔር የባረካችሁ፣ የተናገራችሁ፣ ጌታ ዛሬ ከሸክም አሳርፏችኋል። በኢየሱስ ስም በነፍስ እረፍት አግኝተን ለሥጋ አንጨነቅም። እግዚአብሔር የሚያስፈልገንን ነገር ራሱ ያዘጋጃል። ቅድሚያ ልንሰጠው የሚገባው የእግዚአብሔር መንግሥት ጽድቁ ነው። እግዚአብሔርን አሳዱ፣ በረከታችሁ አሳዷችሁ ባላችሁበት ስፍራ ይመጣል። የተያዘባችሁ ነገር ይለቀቃል። ደግሞ መለኮታዊ የሆነው ነገር ከዚህ ምሽት ጀምሮ operate ማድረግ በእናንተ ይጀምራል። ራእይ ይመለሳል፣ ህልም ይመለሳል፣ ድምፅ ይመለሳል። በኢየሱስ ስም ቅዠት የለም ከዚህ በኋላ። በቅዠት የተያዛችሁ፣ በቅዠት የተሞላችሁ no more። በኢየሱስ ስም ከልክያለሁ። በአቅራቢያችሁ ላይ የእግዚአብሔር መላእክት ይሰፍራሉ። ክፉ አይሰፍርም፣ ጨለማው አይሰፍርም። እግዚአብሔር ብርሃን ነው፣ ለእኛም በራልን እንደሚል የእግዚአብሔር ብርሃን በእናንተና የእናንተ በሆነው ላይ ያበራል። የነገርሁህን ሁሉ እስካደርግልህ ድረስ አልተውህም ብሎ ያለ እግዚአብሔር የነገረሽን የነገረህን ሳያደርግልህ ፈጽሞ አይተውህም። የተናገረላት የሚፈጸም እንዳለች ማርያም የተናገረው የሚፈጸምልህ እንጂ የተናገረው የሚቀርብህ የሚዘገይብህ አይደለህም፣ አይደለሽም። በኢየሱስ ስም በእግዚአብሔር ተባርካችኋል። የጌታ ጸጋ የጌታ ሰላም የበዛላችሁ ሁኑ። በመልካም እንቅልፍ ተኙ። መልካም ራእይ፣ መልካም ህልም ሆኗል።